ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ ሳምንታዊ እይታ ፕሮግራም ይቀጥላል። በዛሬው ፕሮግራማችን አንድ ወጣት እንግዳ ይዘናል። ናትናኤል ፈለቀ፣ እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
ናትናኤል ፈለቀ በምን ሁኔታ ላስተዋውቅህ ብለው አዲስ ነገር ነው የነገረኝ። ብዙ ሰዎች በማይተዋወቁበት ገና ያልተዋቀረ ፓርቲ እያቋቋመ ነው ያለው። ፓርቲው የፓርቲዎች አንድነት የሚታይበት ነው። ዜግነትን መሰረት ያደረገ አዲስ ፓርቲ ነው የሚባለው። የዛ ፓርቲ ህዝብ ግንኙነት ኃላፊ ናትናኤል፣ የናሁ ቴሌቪዥን ያደረገልህን ጥሪ በክብር ተቀብለህ በመካከላችን በመገኘታችን በጣም ደስ ይለናል።
እኔም ስለጋበዛችሁኝ አመሰግናለሁ።
ብዙ ነገር እንደምታካፍለን አምናለሁ። ናትናኤል ጋር አንድ ነገር አብሮ ኖሯል። ዞን 9 የሚባል። ዞን 9 ምንድን ነው? አሁንስ አለ ወይ? እስቲ አስረዳን።
እሺ።
ዘጠኝስ ቁጥሩ ከየት መጣ?
ዞን 9 እንግዲህ ከተመሰረተ በኋላ የሚታወቀው የጦማሪያንና የአራማጆች ኢመደበኛ የሆነ ቡድን ተብሎ ነው የሚታወቀው። ይህ ቡድን እንግዲህ የተመሰረተው ዘጠኝ ኢትዮጵያውያን ወጣቶች በጋራ በመሆን አንድ ላይ የመሰረቱት ቡድን ነው። እኔም አንዱ ከመስራቾቹ አንዱ ነበርኩኝ። ስንመሰረት፣ ከመመስረታችን በፊት እንግዲህ የመሰረትነው 2004 ዓመተ ምህረት ነው በእኛ አቆጣጠር። 2004 ዓመተ ምህረት ላይ የነበረው አገሪቷ ላይ በአጠቃላይ የነበረው ሁኔታ ብዙ አንድ አይነት ተረክ ብቻ የምንሰማበት፣ የዛኔ ስልጣን ላይ የነበረው መንግስት የሚፈልገውን ነገር ብቻ የምንሰማበት እና ደግሞ የዛኔ የነበረው ወጣት ስለ ሀገሩ ጉዳይ የሚወያይበትና ያገባኛል ብሎ ሀሳቡን የሚገልጽበት መድረክ ያልነበረበት ወቅት ላይ ነበር እና ሁላችንም በማህበራዊ ሚዲያ በየግላችን የምንጽፍ ልጆች ነበርን እና በየግል እንተዋወቅ ነበረ። ያው ማህበራዊ ሚዲያ ላይ፣ ፌስቡክ ላይ ነው።
ያነሳሳችሁ ኃይል የለም፣ ሁላችሁ የሚቆጣጠራችሁ የለም።
የለም።
በየግላችሁ ነው።
በየግላችን የዛኔ ፌስቡክ ላይ በየግላችን በምንጽፈው ጽሁፍ ያው በፍላጎቶቻችን ተመሳሳይ ስለነበሩ ጓደኛሞች ሆንን እና ከዛ በኋላ ላይ አንዳንድ event ኦች ላይ መገናኘት ጀመርን እና የተሳተፍንበት event ኦች ነበሩ ከዛ በፊትም።
ተገናኛችሁ በጽሁፍ?
እና በኋላ ላይ ግን እንደዚህ ጓደኝነቱ ፍላጎታችንን መቀራረቡ በደንብ ተጠናንተን ሲታወቅ እስቲ interest ኦች አሉን፣ ፍላጎቶች አሉን የሚያመሳስሉን እና ለምን የሆነ ነገር ወደ ማድረግ አንወስድም? ያለውን situation ተነጋገርን። አሁን ያለው ሁኔታ ኢትዮጵያ ውስጥ ባለው መንግስት ምክንያት ሀሳብን በነፃነት የመግለጽ መብት የተገደበበት፣ ፖለቲከኞች፣ ጋዜጠኞች የሚታሰሩበት ወይም የሚሰደዱበት ሁኔታ ነው ያለው እና በተለይ ወጣቱ መንግስት መስማት የሚፈልገውን ካልሆነ በስተቀር የተለየ አይነት ነገር የሚሰማበት አይደለም፣ ሀሳብ የሚያንሸራሽርበት አይደለም የሚል ሀሳብ መጣ። ይህንን ሀሳብ እያብላላን ግን ምን እናደርግ ነበር? የዛኔ እስረኞች የነበሩ፣ የፖለቲካ እስረኞች የነበሩ ጋዜጠኞችና ፖለቲከኞችን እየሄድን እስር ቤት እንጠይቅ ነበረ በ group። እና አንደኛው ቀን ርዕዮት ዓለሙን ለመጠየቅ ወደ ቃሊቲ ሄደን ነበር እና እዛ ስንሄድ እማዋይሽ የምትባል ታሳሪ አሁን ተፈታለች። ከመፈንቅለ መንግስት ሙከራ ጋር በተያያዘ እድሜ ልክ የተፈረደባት እህት ነበረች እና
የየትኛው መፈንቅለ መንግስት?
የመፈንቅለ መንግስት ሙከራ 2001 ላይ ከግንቦት 7 ጋር ተያይዞ ተደርጓል ተብሎ፣ ይቅርታ፣ እማዋይሽ ሳትሆን ሂሩት ክፍሌ የምትባል ሰው እዛ ልንጠይቅ፣ ርዕዮትን ልንጠይቅ በሄድንበት እንዴት ናችሁ ዞን ዘጠኞች የሚል ቃል ተናገረች።
እሷ ታሳሪ ነች?
እሷ ታሳሪ ነች።
ሂሩት።
አዎ። እንዴት ናችሁ ዞን ዘጠኞች የሚል ቃል ተናገረች እና ገርሞን ነበር። እኛም በወቅቱ ምን ማለት ነው ዞን 9 የሚል ጥያቄ ጠየቅን። ሲያስረዱን ቃሊቲ ውስጥ ስምንት ዞኖች አሉ። የቃሊቲ እስር ቤት በስምንት ዞኖች የተከፋፈለ ነበር የዛኔ እና ውጭ ያለውን፣ ከእስር ቤቱ ውጭ ያለውን ሰው በሙሉ ነፃነት የሌለው ከዛ ከቃሊቲ ግቢ ብቻ የወጣ ነው እና ዘጠነኛ ዞን ነው ውጭ ያለውም ሰው የሚል ሀሳብ ያዘለ ስም ስያሜ ነበር የሰጡት ከቃሊቲ እስር ቤት ውጭ ያለውን። እና እሱን የዛኔ ሰምተን ተገርመን ነበረ። በኋላ ላይ ተሰባስበን ይህን ቅድም ያልኩትን ሀሳብ አብሮ ሀሳብን የመግለጽ የመገናኘት ነገር መጥቶ ወደ ብሎግ አብረን ለምን አንጽፍም? ሁላችን በየግላችን ነበር የምንጽፈው። ለምን አብረን ሰብስበን ጽሁፎቻችንን አንድ ላይ እያተምን ሰው ጋር የሚደርስበት መንገድ አንፈልግም ብለን ከተስማማን በኋላ ስያሜ ስናወጣ ዞን 9ን የሚያክል ስም አልተገኘም ነበር።
ስለዚህ ዞን 9 አልነው እና ያቺ ናት እንግዲህ የዞን 9 መጀመሪያ ታሪክ እቺ ናት። ከዚህ ነው የመጣው። እና ከዛ በኋላ ላይ ግን እንግዲህ በተለያዩ ጉዳዮች ላይ፣ ሀገራዊ ጉዳዮች ላይ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የተለያዩ ጽሁፎች እኛም ሌሎች ወጣቶችም፣ እንግዲህ መጀመሪያም ስንጀምር ዓላማችን የነበረው እኛ ብቻ የምንናገርበት ሳይሆን በአጠቃላይ ወጣቱ በእኛ እድሜ ያለውም ሰው መጥቶ የሚናገርበት፣ ሀሳቡን የሚገልጽበት፣ የሚወያይበት መድረክም መስጠት ነበር ፍላጎታችን። እና ሌሎች ሰዎች እኛ መጻፍ ከጀመርን በኋላ ሌሎች ሰዎች ጽሁፎቻቸውን፣ ሀሳቦቻቸውን ይልኩልን ነበረ እና ብሎጋችን ላይ ይታተም ነበረ። እንግዲህ የዛኔ የነበረው መንግስት በባህሪው በጣም ለእንደዚህ አይነት ነገሮች ክፍት ስላልነበረ 2 ሳምንት በላይ ብሎጋችን አገር ውስጥ መታየት አልቻለም ነበር። ወዲያው ነበር የተዘጋው። አገር ውስጥ እንዳይታይ ይታገድ ነበረ። በተለያየ መንገድ እኛ URL ኡን እየቀየርን ኢትዮጵያ ውስጥ እንዲነበብ ሙከራ አደረግን። በተደጋጋሚ ሲዘጉብን ግን ምንድን ነው ያደረግነው? ብሎጉ ላይ የሚወጡትን story ዎች ፌስቡክ እና ሌሎች ማህበራዊ ሚዲያዎች ላይ እያጋራን ለብዙ ሰው እንዲደርስ ማድረግ ጀመርን እና በዛ መልኩ ነው ብዙ ሰው ጋር መድረስ የቻልነው እና ስሙም ትንሽ ብዙ ሰው ዘንድ ታዋቂ
የተለየ የሆነ ታዋቂ ሆነ። ስለዚህ ያልታሰሩ ወደፊት የሚታሰሩ ሰዎች ያሉበት ማህበር ነበረ ግን ከዛ በኋላ እንዴት ሆናችሁ?
ማለት ነው እንግዲህ። ከዛ በኋላ አዎ።
ዞኑም ተቀየረ።
ያ ዞኑም ተቀየረ። አንድ አመት ከ8 ወር ከ9 ወር ለሚሆን አካባቢ የተለያዩ አይነት ጽሁፎች እየጻፍን እያወጣን ሌሎች ሰዎች የሚልኩንም ጽሁፎች እየወጡ ቆየ። በዛ መካከል ደግሞ በማህበራዊ ሚዲያ ላይ የሚካሄዱ ዘመቻዎችን እናካሄድ ነበር። እነዛ ዘመቻዎች ለምሳሌ አራት ዘመቻዎችን ያደረግነው፣ አንደኛው የመጀመሪያው ዘመቻ ህገ መንግስት ይከበር የሚል ዘመቻ ነበረ። አሁን ያለውን በስራ ላይ ያለውን የኢፌዴሪ ህገ መንግስት ሁላችንም ማክበር አለብን። መቀየር ካለበትም ራሱ ላይ ባለው procedure መሰረት ነው መቀየር ያለበት እና ግን መጀመሪያ አክብረን ነው መንግስትም፣ ህዝቡም፣ ተቃዋሚዎችም ሌሎቻችንም በሙሉ ህገ መንግስቱን ማክበር አለብን። ከዛ መጀመር አለብን። ከዛ በኋላ ላይ የሚቀየረውን ተነጋግረን መቀየር እንችላለን። ግን ህጉን እናክብር መጀመሪያ። እዛ ህግ ውስጥ ደግሞ የተጠቀሱ በጣም የምንደግፋቸው ሀሳብን በነጻነት የመግለጽ መብትን ጨምሮ የተለያዩ ሰብአዊና ዲሞክራሲያዊ መብቶች የተጠቀሰበት ህግ ነው እና እሱን እናክብር የሚል ጥሪ የተላለፈበት ዘመቻ አካሂደናል። እነዚህ ዘመቻዎች የ3 ቀን ዘመቻዎች ናቸው የምናደርጋቸው እና ከዛ በኋላም ሶስት የተለያዩ ዘመቻዎች አድርገናል። በተለያየ ጊዜ የመሰብሰብና የሰላማዊ ሰልፍ የማድረግ መብት እንዲከበር የሚጠይቅ እና ኑ ኢትዮጵያዊ ህልም አብረን እናልም የሚልና ሁሉም ሰው ለኢትዮጵያ ምንድን ነው የሚመኘው እሱን እስቲ በጋራ እናውራውና እናውጣው የሚል ማህበራዊ ሚዲያ ላይ የተካሄደ ዘመቻ አካሂደን ነበረ። ያንን ስናደርግ ቆየን። ከዛ በኋላ ግን ያው ብሎጋችን ኢትዮጵያ ውስጥ እንዳይታይ ከመከልከል ያለፈ አደጋ ተጋረጠ እኛ ላይ ሁላችንም ላይ እና እዚህ ሀገር ውስጥ የነበርን ስድስት የዞን 9 ጦማሪያን እና ሶስት ሌሎች ጋዜጠኞችን ጨምሮ መንግስት እንግዲህ አሰረን። ሚያዝያ 2006 ዓመተ ምህረት ነው። አዎ ታሰርን። መጀመሪያ ላይ ሲያስሩን የአመፅ ለማነሳሳት የሚል ጥርጣሬ አለን ብለው ነበር ያሰሩን። በኋላ ላይ ደግሞ እሱን ቀይረው የጸረ ሽብር ሕጉን በመተላለፍ የሽብር ጥቃት ለመፈጸም ሲያቅዱ ነበረ የሚል ክስ ይዘው መጡ። ወደ 3 ወር አካባቢ በጣም በአስቸጋሪ ሁኔታ ማዕከላዊ፣ አሁን የተዘጋው ማዕከላዊ ውስጥ አሳለፍን። ከዛ አልፎ ደግሞ ወደ ቂሊንጦና ቃሊቲ ሄድንና ወደ አንድ ዓመት ከ5 ወር፣ በአጠቃላይ አንድ ዓመት ከ6 ወር የሚጠጋ ጊዜ በእስር አሳለፍን ማለት ነው። ፍርድ ቤት ተከሰስን።
ተከሰሳችሁ?
አዎ። ወደ ማዕከላዊ 3 ወር ቆየን። ከዛ በኋላ ክስ መሰረቱ። የመሰረቱት ክስ አዎ፣ ከ3 ወር።
ከ3 ወር በኋላ? 48 ሰዓት የሚል ነገር ነው ስትሉ የነበረው እናንተ።
48 ሰዓት አዎ፣ 48 ሰዓት ፍርድ ቤት መውሰድ ነበረባቸው፣ ወስደውናል። ግን ምንድነው ፖሊስ ያው ቀጠሮ እየጠየቀ እየጠየቀ ቆየና ክስ የመሰረተው ከ3 ወር በኋላ ነው። የጸረ ሽብር አዋጁን ጠቅሰው ነው ክስ የመሰረቱብን። ስንከራከር ቆየን። በኋላ ላይ አምስት ጓደኞቻችንን ምን እንደሆነ እስካሁን ድረስ በግልጽ በማናውቀው ሁኔታ ድንገት ነው የተፈቱት ከእስር ቤት። እንግዲህ የዛን ሰሞን በወቅቱ የአሜሪካ ፕሬዚዳንት የነበሩት ባራክ ኦባማ ኢትዮጵያን ይጎበኙ ነበር እና እሳቸው ያው እንግዲህ በግልጽ የነገረን ሰው የለም፣ እንደዚህ ነው ስለሆነ ብሎ ነው መጠርጠር ይቻላል።
መጥተው ነው ከመምጣታቸው በፊት?
ከመምጣታቸው ከአንድ ሳምንት በፊት አምስት ጓደኞቻችን ተፈቱ።
መልካም ገጽታ ለማሳየት ይመስላል።
ይመስላል። አዎ እንደዛ ይመስላል። አምስት ጓደኞቻችን ተፈቱ። አራታችን ግን ቆየን እስር ቤት። አራታችን የክስ ሂደቱን ስንከታተል ቆየንና በኋላ ላይ ሂደቱን ሲያይ የነበረው ፍርድ ቤት ግን እነዚህ ልጆች ላይ በጸረ ሽብር አዋጁ መሰረት የሚያስከስስ ምንም በቂ ማስረጃ አላገኘውም ብሎ ከ1 ዓመት ከ5 ወር እስር በኋላ በነጻ አሰናበተን። እንደዛም ሆኖ ግን
መቼ ነው ከእንትና የተገናኛችሁት? ከጆን ኬሪ፣ ከአሜሪካ ውጭ ጉዳይ ሚኒስትር?
የውጭ ጉዳይ ሚኒስትር የነበሩት ጆን ኬሪ ጋር በ2004 ዓመተ ምህረት፣ 2005 ዓመተ ምህረት ነው የተገናኘነው። እዚህ አዲስ አበባ ነው የተገናኘነው።
ከመታሰር በፊት
ነው። አዎ፣ ከእስሩ በፊት ነው የተገናኘነው። የዛኔ የአፍሪካ ህብረት 60ኛ ዓመት ይከበር ነበር። የአፍሪካ ህብረት 60ኛ ዓመት ላይ ሲከበር ከተጋበዙ ሰዎች አንደኛው እሳቸው ነበሩና የቢቢሲ HARDtalk ፕሮግራም አዲስ አበባ ዩኒቨርሲቲ የልዑል መኮንን አዳራሽ ውስጥ አንድ ፕሮግራም አዘጋጅቶ ነበረ። የወጣቶች፣ የአፍሪካ ወጣቶች የአሜሪካኑን ውጭ ጉዳይ ሚኒስትር ጥያቄ እንዲጠይቁ directly የተፈቀደበት ፕሮግራም ነበረ እና እዛ ፕሮግራም ላይ ተገኝቼ ጥያቄ ለማቅረብ እድል
ማን የመረጠህ? እንዴት ተመረጥክ?
እሱን አላስታውስም እውነት ለመናገር። የዛኔ active ስለነበርን፣ ማህበራዊ ሚዲያ ላይም እንቅስቃሴ እናደርግ ስለነበረ ይመስለኛል ጥሪው የመጣው። ከቢቢሲ ነው ጥሪው የመጣውና የተሳተፍኩት። ቢቢሲ ነው የጋበዘን የነበረው እና እዛ ተሳተፍን። እዛ ላይ ጥያቄ መጠየቅ እድል አግኝቼ ነበረ።
ምን ጠየቅ ናትናኤል?
የዛኔ የጠየቅኳቸው ጥያቄ የውጭ ጉዳይ ሚኒስትሩ ምንድን ነበረ? በወቅቱ እንግዲህ የነበረውን እንቅስቃሴ ዓለም አቀፍ ዲፕሎማሲውን ከነበረው ዓለም አቀፍ ዲፕሎማሲ አንጻር የአፍሪካ ላይ የቻይናና ሌሎች ይሄ በማደግ ላይ ያሉ emerging የሚባሉት አገራት ብዙ invest እያደረጉ ነው። በዛም ምክንያት ደግሞ ተደማጭነታቸው እያደገ መጥቷል። ያ ተደማጭነት ደግሞ የመጣው በአሜሪካ ተደማጭነት ወጪ ነው ወይም cost ነው፣ at expense of American interest ነው እና influence ነው። ስለዚህ የአሜሪካ ዲፕሎማሲ አዲስ ስልት አይፈልግም ወይ? አዲስ ስትራቴጂ አይፈልግም ወይ? ምክንያቱም እነዚህኞቹ አዳዲስ የመጡት ተጽዕኖ ማሳረፍ እየቻሉ ያሉት ሀገሮች በ democratization ን ወይም የዲሞክራሲ ሂደትን ብዙ የማይደግፉ፣ ግድ የማይሰጣቸው አይነት ሀገሮች ናቸው እና የአሜሪካ ደግሞ የተለየ ነው። ስለዚህ የተለየ ስልት አይፈልግም ወይ? Influence ኣችሁን ተጽዕኗችሁን ባጣችሁ ቁጥር ይሄ ዲሞክራሲያዊ ስርዓት የመገንባቱ ሂደት እየተጓተተ ይሄዳል እና እናንተ ያንን ስለምትደግፉ የተሻለ ስልት ይዛችሁ መምጣት አይገባችሁም?
ስትራቴጂያችሁን ቀይሩ። ምን ምን እንዲያደርጉ suggest አደረግክ?
Suggest አላደረኩም። ያው ጥያቄ ለማቅረብ ስለሆነ የሄድኩት ጥያቄ ነው የቀረብኩት። ምን ሀሳብ አላችሁ የሚል ጥያቄ ነበር ያቀረብኩት እና ውጭ ጉዳይ ሚኒስትሩም የዛኔ ጆን ኬሪ የመለሱልኝ መልስ የበለጠ invest ማድረግ መጀመር አለብን እና የዛኔ influence ኣችን እያደገ ወይም ደግሞ maintain ማድረግ እንችላለን influence ኣችንን እና ይገባኛል፣ አሁን ያለው ነገር እሱን የሚያሳይ ነው፣ መቀየር አለበት፣ እሱን እስማማለሁ የሚል አይነት መልስ ነበረ የመለሱት።
ተገቢ ነበረ?
አዎ፣ ይመስለኛል።
ቁመት የዛን ጊዜ ነው የተለካካችሁት?
ቁመት ተለካካን። አዎ።
ለምን ተለካካችሁ?
ምንድነው የሆነው? እንግዲህ ልክ እንደዚህ አይነት ስቱዲዮ ነገር arrange አድርገው ነበር እዛ ልዑል መኮንን አዳራሽ እና የውጭ ጉዳይ ሚኒስትሩ ከመምጣታቸው በፊት ልክ እንደሳቸው ሆኖ ቦታ ጋዜጠኛ ዜና በዳዊ የምትባል ጋዜጠኛ እና እሷ ካሜራ setting ኦች ላይ መስተካከል ነበረባት እሳቸው ከመምጣታቸው በፊት እና የዛን የነበረው setting ላይ ረጅም የሆነ ሰው ልክ በሳቸው ቁመት ያለ ይፈለጋል ተባለ እና ጓደኞቼ ሲቀልዱ ነው እሱ ረጅም ነው ይሂድ ብለው ነበር እና በዛ መሰረት ሄጄ እሳቸውን መስዬ ቁጭ አልኩኝና ትንሽ ያው rehearse አደረገች እሷ። በኋላ ላይ ወደ ቦታ ተመልሼ ቁጭ ብዬ ልክ እንደመጡ ግን እሳቸው ይህን story ነገረቻቸው። ልክ እንደርሱ ሆኖ አንድ ልጅ መጥቶ እዚህ ጋር rehearse ስናደርግ ነበር ብላ ስታወራቸው የታለ ይምጣ፣ እንዳንተ ረጅም ነበር፣ እንደርሱ ረጅም ነበር አለቻቸው እና ይምጣ የታለ እስቲ እኔን የሚበልጥ ምናምን ብለው መድረክ ላይ አስጠሩኝና እዛ ተዋወቅን፣ ቁመትም ተለካከን። ምንድን ነው የምትሰራው ብለውም ጠየቁኝ። የዛኔ የምሰራውንም ነገርኳቸው። አጭር brief ጊዜ ነበረች የነበረችው።
ይሄን ነገር ግን ሌላ ቦታ ጠቀሱት።
አዎ፣ በኋላ ላይ ከታሰርን በኋላ።
ከታሰራችሁ በኋላ።
አዎ፣ እንደታሰርን በሳምንቱ በሌላ ጉዳይ ለ official visit አዲስ አበባ መጥተው ነበር እና የዛኔ ይመስለኛል እንግዲህ የሰጡት ጋዜጣዊ መግለጫ ላይ ከዚህ በፊት ሲያገኙት አግኝተውት የነበረ ልጅ ታስሯል ብለው ጥያቄ ያነሱላቸዋል እና እዛ ላይ አዎ ታስሯል፣ ሰምተናል፣ እየተከታተልን ነው ጉዳዩን፣ ለመንግስት ኃላፊዎችም ነግረናል፣ ሀሳብን በነጻነት የመግለጽ መብት መከበር አለበት እና ልጆቹም መታሰራቸው አግባብ አይደለም፣ ይህንን ልጅም መታሰሩ አግባብ አይደለም የሚል ምላሽ ሰጥተዋል። የዛኔ።
ታገላችሁ፣ ለፋችሁ፣ ደከማችሁ። ከዛ በኋላ ዞን ቀየራችሁ። ዞን ስንት ገባ?
ቅሊንጦ ገባሁኝ። ዞን 3 የሚባል፣ የዛኔ እኛ በነበርን ጊዜ ሶስት ዞኖች ነበር የነበሩት ቅሊንጦ። ሶስተኛው ዞን ውስጥ ነበር እኔ የገባሁት።
ቅሊንጦ የተሻለ ነበር ትንሽ፣ ምክንያቱም ማዕከላዊ 3 ወር ቆይተን የመጣ ነው።
ከሶስተኛ ይሻላል።
ማዕከላዊ ማለት በር ተዘግቶበት አንድ room ውስጥ ነው። በጣም ትንሽ ክፍል የምትባል ውስጥ 14 15 ሆነን ነበር የምንታሰረው። ጠዋትና ማታ ካልሆነ በስተቀር ለሽንት መውጣት ሁሉ አይፈቀደልንም ነበረ። ለምርመራ ነው የሚጠሩን። ምርመራ ሲጠሩን ደግሞ ቀኑ ሙሉ ነው። ከዛ ማታ ሌሊትም ይጠሩናል። ድብደባ ነበረው፣ ማንቋሸሽ ነበረው። ብዙ አስቸጋሪ ሁኔታዎች ነበሩት። ከቤተሰብ ጋር ለረጅም ጊዜ አያገናኙንም ነበር። ከጠበቃ ጋር ለረጅም ጊዜ አያገናኙንም ነበር። ቅድም እንዳልከው እንግዲህ ይሄ ስንጠይቅ የነበረው እንዲከበር ስንጠይቅ የነበረውን መብት እኛ ላይ ነው የከለከሉት። እና እንደውም አንድ ጊዜ ትዝ ይለኛል፣ አንድ ጊዜ ምርመራ ላይ አንድ ከደህንነት ቢሮ የሚመጣ ሰውዬ እናንተ ማን ስለሆናችሁ ነው ህገ መንግስቱ ይከበር ብላችሁ ዘመቻ የምታደርጉት? ህገ መንግስቱ በደም አልተከፈለበትም ወይ ብሎ ጠይቆኝ ነበረ። በጊዜው ጭንቅላቴ ውስጥ ይመላለስ የነበረው መልስ እውነት ህገ መንግስቱ በደም ተከፍሎለታል፣ ከተከፈለለት ግን መከበር አለበት። የሚከበረው ደግሞ በደም ለከፈሉት ሰዎች ተለይቶ ወይም ለነከሌ ለነከሌ ተብሎ ተለይቶ አይደለም፣ ለሁሉም ኢትዮጵያውያን መከበር አለበት። እና ደግሞ እኔ እንደ ዜጋ ህገ መንግስቱ የሚሰጠኝ ኃላፊነት ነው። ህገ መንግስቱን የማክበር ብቻ ሳይሆን የማስከበርም ኃላፊነት ለእያንዳንዱ ዜጋ የተሰጠ ነው የሚል መልስ ጭንቅላቴ ውስጥ ይመላለስ ነበር። ግን ያው ሁኔታው እንደዛ ብዬ እንድመልስ አልፈቀደልኝም። ምክንያቱም እንደዚህ አይነት መልሶች በጣም ችግር ውስጥ የሚከቱ ነበሩ። የዛኔ ያው ማዕከላዊ የገባው ጊዜ መጀመሪያ ሰሞን በጣም ቀሎኝ ስለነበረ ያው እንደፈለግኩ ነበር የምናገረው። ምን ያህል ፖሊስ ከህዝብ ወገን እንዳልሆነ፣ የገዢውን መንግስት የገዢውን ያገዛዙን ስልጣን ለማራዘም እየሰራ እንደሆነ እናገር ነበር እና አስቆጥቷቸው እሱ ብዙ ነገር ደርሶብኛል። ድብደባም ብዙም ነገር ነበረው እና ከዛ በኋላ ያው መጠንቀቅ ጀምሬ ነበር። አላስፈላጊ የሆነ confrontation ውስጥ ላለመግባት የምመልሳቸውን መልሶች
ብዙ ያስከፍላል። ኢህአዴግ በተለይ ህወሓት የ17ቱን ዓመት ጦርነት በመታገሉ ከዛ በኋላ ያገኛት ኢትዮጵያን እንደ ደም ካሳ ነው ሲቆጥራት የነበረውና ያችን የደም ካሳ የሆነችውን እናንተ ያንን ዲሞክራሲ enjoy ማድረግ የለባችሁም፣ ስለዚህ ሌላው ሰው በሙሉ እኛ በምንለው ነው መሄድ የነበረበት፣ እንደ ስርዓት ይዘውታል ያን ነገር። አሁን ለውጥ መጣ። ከዛ በኋላ እንግዲህ በእናንተም በተለያዩ ምክንያቶችም በተለያዩ ጫና ኢህአዴግ ራሱን ለወጠና አዲስ ነገር አመጣ። እንዴት አየው ለውጡን?
እንግዲህ ለውጡ እውነት ለመናገር እኔ በዚህ በአጭር ጊዜ ውስጥ ይመጣል ብዬ ያልጠበቅኩት አይነት ለውጥ ነው የመጣው በብዙ መልኩ። ምክንያቱም የዛን የነበርንበት እኛ እስር ቤት ሆነን ከዛ ከተፈታንም በኋላ የነበረው ሁኔታ እንደው እነዚህ ሰዎች ስልጣናቸውን ለማስጠበቅ ይዘውን እንጦሮጦስ ይወርዱ ይሆናል እንጂ የምናስበው ለውጥ እንዲህ በአጭር ጊዜ ውስጥ ይመጣል ብዬ የማስበው አይነት አልነበረም። ከእስር ቤት የነበሩ ሰዎች መፈታት፣ ውጭ የነበሩ ተቃዋሚዎች ሀገር ውስጥ እንዲመጡ እና እንዲሰሩ መፈቀዱ፣ እነዚህ አይነት ነገሮች በፍጹም በአጭር ጊዜ ውስጥ ይከሰታሉ ብዬ የማላስባቸው አይነት ነገሮች ናቸው የተከሰቱት። እና ትንሽ ያው ሲመጣ ተከስቶም ለማመን ትንሽ ችግር ነበር። ይሄ ነገር እንደው እውነት ይሆን፣ እንደው ሌላ እንደገና ልንታለል እንዳይሆን የሚል ፍራቻም ነበረኝ። እና ለውጡ ሲመጣ ያው በጥርጣሬና በጥንቃቄ ነበረ አየው የነበረው። በኋላ ላይ ግን እየጠራ ሲሄድ ስልጣን ላይ ያሉት ሰዎች የሚያደርጉት ነገር፣ የሚናገሩትን ነገር ስንሰማ ደግሞ አዲስ ምዕራፍ እንደተከፈተ ልረዳ ችያለሁ። So ለውጡን የማየው፣ አሁን የመጣውን ይሄ አንድ ዓመት ያከበረውን ለውጥ የማየው ኢትዮጵያ ውስጥ አዲስ ምዕራፍ የተከፈተበት አድርጌ ነው። እና ያንን ምዕራፍ እንግዲህ በጥንቃቄ ተንከባክቦ ወስዶ ለሚፈለገው የመጨረሻ ግቡ፣ ለውጡ መጣ ማለት ዓላማችንና ግባችን ተሳክቷል ማለት አይደለም። ህገ መንግስት እየተከበረ ነው ማለት አይደለም። ዲሞክራሲ መጥቷል ማለት አይደለም። ሰዎች ሀሳባቸውን በነፃነት ገልጸው ምንም አይሆኑም ማለት አይደለም። የዜጎች ደህንነት ሙሉ ለሙሉ የተጠበቀ ነው ማለት አይደለም። እና በአጠቃላይ ይሄ ከብልጽግና እና ከተረጋጋ ሀገር ጋር የተያያዙ ነገሮች በሙሉ አሁን ተከስተዋል ማለት አይደለም። ለውጡ ግን ወደዛ ሊወስደን በሚችል ሁኔታ መጥቷል ነው። ስለዚህ ያንን መንገድ በደንብ አድርገን መሄድ አለብን።
ከነ ችግሮቹ ለውጡ ተስፋ ነው።
ልክ ነው።
ጥሩ። ይሄ ከሆነ አንዳንድ ችግሮቹ እናንሳቸው እስቲ። የአዲስ አበባ ጉዳይ ችግር ይዞ መጥቷል። ከዚህ በፊትም ህገ መንግስቱ ላይ የነበረ ነገር ነው። ያ ህገ መንግስት አተረጓጎም ላይ የተለያየ መልክ ይዞ መጥቷል። ምን ትላለህ?
እስክንድር በአንድ በኩል የሆነ group አቋቁሟል፣ የባልደራስ ቡድን የሚባል ባላደራ። መንግስት ደግሞ በተለያየ አቅጣጫ የአዲስ አበባውን መንግስት ሆነ ዋናው የኢትዮጵያ መንግስት ይህን ነገር የመቃወም ነገር ያሳያሉ። ምኑ ጋና አልልህም፣ ግን
እሺ ጥሩ ነው እንደዛ አለማለት።
ምን ትላለህ?
እኔ የምለው ምንድን ነው፣ የአዲስ አበባ ህዝብ እንደ ማንኛውም ህዝብ፣ እንደ ማንኛውም ኢትዮጵያዊ የራሱን እድል የመወሰን መብት ያለው ህዝብ ነው። ማንም የኔ ነህ የኔ አይደለህም ብሎ ሊለው የሚችል ህዝብ አይደለም። ማንክደው ሀቅ አለ። ያ ምንድን ነው? አዲስ አበባ በዙሪያ ያሉ ገበሬዎች፣ ነዋሪዎች አሉ። እነዛ ነዋሪዎች ከአዲስ አበባ እድገት ጋር ተያይዞ ለሚደርስባቸው መገፋት ሁሉ አስፈላጊውን ካሳ ማግኘት አለባቸው። አዲስ አበባ ስትገነባ በማንም አላስፈላጊ ኪሳራ መሆን የለበትም። ሁሉንም ያቀፈች፣ አካባቢ ላይ ያለን ለሁሉም ኢትዮጵያውያን እኩል እድል ሰጥታ ማደግ ነው ያለባት እንጂ አንዱን ዋጋ እያስከፈለች ለአንዱ ደግሞ እየጠቀመች መሆን የለበትም። So ያ በጣም ግልጽ መሆን አለበት። ከዛ በተረፈ ግን የአዲስ አበባ ህዝብ የራሱን እድል በራሱ የመወሰን፣ በማን እንደሚተዳደር፣ በምን አይነት መዋቅር እንደሚተዳደር የመወሰን ሙሉ መብት ሊኖረው ይገባል። ይህንን ማንም ሊቀማውም ሊሰጠውም የሚገባ አይደለም። እንደ ማንም ኢትዮጵያዊ፣ እንደ ዜጋ የሚገባው መብት ነው። ያ ግልጽ መሆን አለበት።
ከህገ መንግስቱ ጋር አገናኘው አሁን ይሄን።
አዎ፣ ህገ መንግስቱ እንግዲህ አንድ ነገር እንግዲህ አሁን ስራ ላይ ያለው የፌዴራል ህገ መንግስት የምንወደውን እና የምንደግፈውን አይነት መብቶች የተከበረበት መሆኑን ያክል በዛው ልክ በጣም ግልጽ ያልሆኑ፣ ለግጭት እና ላተረጓጎም ክፍት የሆኑ አይነት ነገሮችን ትቶ ነው ያለፈው። ለምሳሌ አዲስ አበባ ጉዳይ ላይ ባለው ድንጋጌ ላይ በህግ የሚወሰን ይሄ ልዩ ጥቅም ጋር ያለውን ጉዳይ በሌላ ህግ እንደሚወሰን ይዘረዝራል። ያ ህግ እስካሁን ድረስ አልወጣም። የሚናገረው ነገር አለ። ያ ህገ መንግስቱ ውስጥ ከተጠቀሰ እና እንግዲህ ለህገ መንግስቱ ዋጋ ከፍለናል ብለው የሚያምኑት ሰዎች ህገ መንግስቱ እንዲከበር የሚፈልጉ ከሆነ እስከ ዛሬ ድረስ ያንን ህግ አውጥተው በስነ ስርዓት ማሳየት ነበረባቸው። ምን ማለት ነው? በአዲስ አበባ ላይ አንድ ክልል የተለየ ጥቅም ካለው ያ ጥቅም ምንድን ነው? የቱ ጋ ነው ገደቡ የሚለውን ነገር የሚያሳይ ህግ ማውጣት ነበረባቸው። ያ አልወጣም። ይሄ የሚናገረው ነገር አለ። ያቺ ነገር እዛ ህገ መንግስት ውስጥ የገባቸው እውነት ለኦሮሞ ክልል ጥቅም ወይም ለኦሮሞ ህዝብ ጥቅም ሳይሆን የሆነች አንድ ጊዜ ተቀምጣ እንድትፈነዳ ታስባ የተቀመጠች እንደሆነ ነው የሚናገረው። እኔ ያ ነው አረዳዴ። ስለዚህ አሁን ማድረግ ያለብን የሚመስለኝ ህገ መንግስቱን ለመቀየር የሆነ ስምምነት ሊኖረን ይገባል። እዛ ስምምነት እስክንደርስ ድረስ ቀስ እያለን እየሄድን ስምምነቱ ጋር ግን ስንደርስ ህገ መንግስቱን በምን መልኩ እንቀይረው የሚለውን ሁሉም ኢትዮጵያውያን፣ ሁሉም ፍላጎት ያላቸው፣ የተለያየ interest ያለን ሰዎች ነን እንግዲህ ኢትዮጵያ ውስጥ ያለ ነው እና እነዛ የተለያዩ interest ያላቸው ሰዎች በጋራ ተወያይተው ቁጭ ብለው የለም ይሄ ይሆናል፣ ይሄ አይሆንም፣ ይሄንን ስጠኝ፣ ይሄንን ውሰድ በሚል ንግግር ይህን ህገ መንግስት ማሻሻል አለባቸው። አለበለዚያ ይሄ ህገ መንግስት ወደድንም ጠላንም ሲጸድቅ የአንድ ወገን ህገ መንግስት ነው። ይሄ ግልጽ መሆን አለበት።
ቀድሞ ነው የተጻፈው ይባላል።
እሱን እርግጠኛ ሆኜ መናገር አልችልም፣ ግን በእርግጠኝነት መናገር የምችለው ለምሳሌ ኢትዮጵያዊነት የሚለውን አስተሳሰብ፣ የማዕከል አስተሳሰብን ይዞ ህገ መንግስቱ ሲጸድቅ በሙሉ ልቡ የተከራከረ አካል አልነበረበትም። ይሄ ኢትዮጵያ ውስጥ ያለው የፖለቲካ ችግር የብሔር ጭቆና ነው እና እሱን ደግሞ ለመፍታት በብሔር መደራጀት አለብን ብሎ ያለው ኃይል ሙሉ በሙሉ በሚባል ሁኔታ ተቆጣጥሮት ነው ይሄ ህገ መንግስት የጸደቀውና dictate ያደረገውም እሱ ነው። ያ ኃይል ለምን ኖረ፣ መጥፋት አለበት ምናምን የሚል ክርክር የለኝም። ኢትዮጵያ ውስጥ ያለው ጭቆና መልከ ብዙ ነው የሚል አስተሳሰብ ነው ያለኝ። አንደኛው ከብሔር ጋር ተያይዞ ያሉ ጥያቄዎች ነበሩ። ከዛም ውጭ ያሉ ለምሳሌ የመደብንም ከመደብ ጋርም ተያይዞ ያሉ ጥያቄዎች ነበሩ። So ኢትዮጵያ ውስጥ ያለውን ጥያቄ በአንድ ብቻ አይነት ነገር ልፍታውና እሱ ብቻ ነው መልስ የሚሰጠው ብሎ ያለ አስተሳሰብ ነው ይህን ህገ መንግስት የቀረጸው። አስተሳሰቡ ልክ አይደለም። ህገ መንግስቱንም እንዲቀርጽ ደግሞ እድል ማግኘቱ ልክ አይደለም። ግን የዛኔ በነበረው ሁኔታ የተለየ ሀሳብ አልተንጸባረቀበትም። ያንም እድል አልነበረም ይመስለኛል። በሩም ተዘግቶ ነበር። የአሸናፊዎች ስለሆነ በሩም ተዘግቶ ነበር። አሁንም መጠንቀቅ ያለብን ይህንን ለውጥ ይዘን ስንሄድ የአሸናፊዎች ብቻ መሆን የለበትም።
አሁንም ቢሆን።
አሁንም ቢሆን ኢትዮጵያ ውስጥ አለ የተባለ interest በሙሉ ጠረጴዛ ላይ መጥቶ ተወያይተንበት በ give and take እና በድርድር በውይይት ካልሆነ በስተቀር አሸንፌያለሁ፣ ስልጣኑ እኔ ጋ ነው እና የፈለግኩትን ማድረግ እችላለሁ በሚል ከሆነ ይሄ እድል እውነት ለመናገር እኔ ይደገማል አይደለም ፍርሃቴ፣ እንደ ሀገር መቀጠላችን ራሱ ጥያቄ ውስጥ የሚገባ ይመስለኛል።
ይደገማል።
ምክንያቱም አሁን የኢትዮጵያ ሕዝብ ካሁን በኋላ ይሄ አሸናፊውን ብቻ ተቀብሎ ጀርባው ላይ ጭኖ ይሄዳል የሚለው አስተሳሰብ እኔ ያከተመለት ነው የሚመስለኝ። ስለዚህ ካሁን በኋላ እንደዚህ አይነት ነገር ውስጥ ለመግባት እድል የለንም። ያለን እድል አንድ ነው። ተነጋግረን ተወያይተን ለሁላችንም የተሻለ፣ ሁሉንም ነገር ላናገኝ እንችላለን። የምናጣውን አጥተን ግን የምናገኘውን አግኝተን በጋራ የሚያስማሙንን ነገሮች ይዘን ሀገር መገንባት ነው ካሁን በኋላ ያለን መንገድ። ከዛ ውጭ ያለው መንገድ በጣም አደገኛ ነው የሚመስለኝ።
እንግዲህ የአዲስ አበባ ጉዳይ አብሮ መፍትሄ ያገኛል ከዚህ ከህገ መንግስቱ። ሰላም አልፎ አልፎ አንዳንድ ቦታ ላይ ይደፈርሳል። ህዝብ ሰላም ያጣል። ሰላም ማጣት ብቻ አይደለም፣ ሞትም ያስከትላል፣ መፈናቀልም ያስከትላል። ሰዎች ልጆቻቸውን ህይወታቸውን እያጡ ነው ያሉት። ይሄን ደግሞ የማስተካከል አቅም መንግስት የለውም ነው የሚባለው፣ ወይም እያለው እየተጠቀመበት አይደለም። ምን ማለት ነው ይሄ?
እስቲ ደረጃ በደረጃ ለመመለስ ልሞክር። እያለው እየተጠቀመ አይደለም የሚለው ነገር ትንሽ መፍታታት ይፈልጋል። ከዚህ በፊት የምናውቀው እና ልክ የሚመስለን ወይንም ደግሞ መጀመሪያ ጭንቅላታችን ውስጥ የሚመጣ አይነት መልስ አለ። የሆነ ቦታ ችግር ሲፈጠር ኃይልን ተጠቅሞ ወዲያው ማፈን፣ ይሄ የለመድነውና ልክ የሚመስለን አይነት ነገር ነው። ልክ አይደለም እሱ። እኔ ሳስበው እንደዛ አይደለም። አሁን እየተሞከረ ያለው የሚመስለኝ ይህንን ሁለተኛ አማራጭ እናድርገው እስቲ። ይሄ ችግር በተፈጠረ ቁጥር ሄዶ መተኮስ፣ ማሰር፣ ማፈን የሚለው ነገር ከዚህ በፊት ሞክረነዋል። ሞክረን ደግሞ የት እንዳደረሰን አይተናል። ስለዚህ እሱን ሁለተኛ አማራጭ እናድርገው። ሁለተኛ አማራጭ ስናደርገው ግን ዋጋ አለው፣ ያስከፍለናል። አሁን ያንን ነው እያየን ያለ ነው። ትንሽ fair የማይሆነው ምንድን ነው? በዚህ process ውስጥ ህይወታቸውን የሚያጡ ሰዎች አሉ፣ የሚጎዱ ሰዎች፣ የሚፈናቀሉ ሰዎች፣ የሚራቡ ሰዎች አሉ። ግን እንግዲህ የፖለቲካው ሁኔታ የፈጠረው እድል ወይም ወይ እንደ ድሮ ይሄ ለረጅም ጊዜ የማያቋርጥ የማፈን የመቃወም ችግሮች ይከሰታሉ። መንግስት ሄዶ ያፍናል፣ ይገላል። ከዛ እንደገና ተመልሰው ይመጣሉ። መንግስት ሄዶ ያፍናል፣ ይገላል። እንደዚህ አይነት የማያቋርጥ አይነት ዑደት ውስጥ ከመግባት የተለየውን መንገድ ደግሞ እድል እንስጠውና በተለየ መንገድ እንሂድ የሚለው ነገር ነው አሁን እየተሞከረ ያለው የሚመስለኝ። ስለዚህ ሰዎች በዚህ ሂደት ውስጥ ህይወታቸው ማጣት በጣም የሚያሳዝን ነገር ነው። ግን ደግሞ አሁን የተፈጠረ ችግር አድርጎ ማሰብም ችግር ነው። ሁለተኛው ነገር ይሄ ነው። ሁለተኛው ነገር ምንድን ነው? ይሄ ለውጥ ስለመጣ አይደለም እነዚህ ችግሮች እየተፈጠሩ ያሉት። ይሄ ለውጥ ችግሮቹን ለመፍታት የተለየ approach እየወሰደ ነው እንጂ ችግሮቹ የነበሩ ናቸው። አንዳንዶቹ እንደውም ሆን ተብለው እየተቆሰቆሱ የሚነሱም ይሄ በለውጡ ምክንያት ስልጣኔን፣ ጥቅሜን እና ደግሞ ደረጃዬን አጥቻለሁ ብሎ በሚል ኃይል እየተቆሰቆሰ የሚካሄድም አይነት ችግር ነው። ስለዚህ እነዛን ችግሮች እንግዲህ በጥበብ ከዚህ በፊት በለመድነው መንገድ ሳይሆን ሁለተኛ እድል መጀመሪያ እስቲ ህዝቦችን በማነጋገር፣ ይሄ ቶሎ ወደ ኃይል ከመሄድ ይልቅ ህዝቦችን ሰብስበን እናናግር እስቲ፣ እናሸማግል የሚሉትን እድሎች፣ ይሄ ከዚህ በፊትም እኮ ይሞከር ነበር እንደዚህ አይነት ነገር፣ ግን ይሄ ከምር ተወስዶ አይደለም። ከተገደለ ከታሰረ ከምናምን በኋላ ሰዎችን ሰብስቦ ማናገርና ምናምን ምናምን የሚባል ነገር ነበር። ግን እሱን አሁን እሱም ደግሞ የፈጠረብን አደጋ አለ። ለምሳሌ የሀገር ሽማግሌ የሚባልና የሚከበር ሁሉም ሰው የሚያምነው ሰው ያጣንበት ደረጃ አለ። ምክንያቱም በፊት እነዚህ ችግሮች ሲፈጠሩ ከምር ችግሮቹን ለመፍታት ሳይሆን እንዲሁ ለይስሙላ መድረክ ላይ ምናምን የሄዱና ሰዎች ከዛ በኋላ ሰዎች እንደዚህ የሚከበሩ ሰዎችንም ማንን የማይሰሙበት ደረጃ ላይ ደርሰናል አሁን። እና አንዱም ችግር እሱ ነው። ይሄ በሀገር ሽማግሌ ያሉ አገር በቀል የችግር አፈታት ዘዴዎቻችንን እንዳንጠቀምም በተቻለ ፍጥነትና በተቻለ መጠን ቶሎ ችግሮቻችንን እንዳይፈቱ ያደረገውም ከዚህ በፊት ስንከተለው የነበረው መንገድ እነዚህን እንኳን ይሄ አገር በቀል የሆኑ institution ኖች እምነት እንዳይኖርባቸው፣ ማህበረሰቡ እምነት እንዳይኖርበት ተደርጓል ከዚህ በፊት። እና አሁን እንግዲህ እሱንም ነው እየገነባን ችግሮቻችንን በዛው እየፈታን መሄድ ያለብን። እና ይሄ ደግሞ ጊዜ ይወስዳል። በትንሽ ጊዜ ቶሎ የሚመጣ አይደለም። ችግሮቹ አሉ፣ ቶሎ መፈታት አለባቸው። ማንም ሰው በዚህ ምክንያት መሞት፣ መፈናቀል፣ መሰደድ የለበትም። ቶሎ መፈታት አለበት እነዚህ ችግሮች። ግን ደግሞ አሁን እንግዲህ ለውጡ at full force ነው የመጣው እና ብዙ ቦታ ብዙ ችግሮች አሉ።
ይፈነዳዳሉ።
አዎ ይፈነዳዳሉ እና ሁሉም ቦታ በአንዴ ማዳረስ ችግር ሊሆን ይችላል።
ግን ባጋጠሙን ቁጥር እንግዲህ ቶሎ በተቻለን አቅም መንግስት ባለው አቅም እየሄደ መፍታቱና ችግሮቹን ቶሎ address ማድረጉ በጣም አስፈላጊ ነገር ነው። ምክንያቱም አሁን already የታጣ confidence አለ። ይሄ መንግስት ለችግሬ ደራሽ ነው፣ ችግሬን ይፈታልኛል የሚለው ነገር ከዚህ ቀደም በነበረው መንግስት፣ ተከታታይ መንግስታት actually ማህበረሰቡ እምነት እያጣ የሄደበት ሁኔታ ነው ያለው። ባለፈው ስርዓት ደግሞ specifically አይደለም መንግስት ላይ፣ ሰዎች አካባቢያቸው ላይ ባሉ የሚከበሩ ሰዎች፣ ሽማግሌዎች፣ የሃይማኖት ተቋማትም እምነት እንዲያጡ የተደረገበት ሁኔታ ነው ያለው። እና እንግዲህ ያንን ሁሉ ችግር ይዘን ነው እንግዲህ ችግሮቻችንን እንፍታ ደግሞ ብለን እያለን ያለ ነው። እና ያ ትንሽ ጊዜም ይፈልጋል፣ ግን ደግሞ በፍጥነትም መስራት ያስፈልጋል ቶሎ ችግሮቹን ለመፍታት ማለት ነው።
ችግሩ ከመጣ በኋላ ከማቆም ችግሩ እንዳይመጣ የማድረግ ስራ እየተሰራ አይደለም በመንግስት በኩል። አሁን early mapping ም ይፈልጋል። አንዳንድ ቦታ ላይ conflict ይኖርባቸዋል የተባሉ ቦታዎች map ተደርገው ቀድሞ ሄዶ እያነጋገሩ የመፍታት ነገር አይደለም እየተደረገ ያለው፣ ከሆነ በኋላ ነው እየተደረገ ያለው። ከሆነ በኋላ ደግሞ ቶሎ እርምጃ ባለመወሰዱ የተነሳ አሁን ቅድም እንዳልከው የተለየ መንገድ መከተል ይፈልጋል መንግስት። ስለዚህ የሆኑ ሰዎች እየተጋለጡ ነው ያሉት። ያውም ጉዳዩ የማይመለከታቸው ህፃናት፣ ሴቶች፣ አዛውንቶች እየተጋለጡ ነው ያሉት። መንግስት ግን የሚወስደው እርምጃ አጥፊዎችን ነው የሚቀጣው። ስለዚህ አሁን አጥፊዎችን ለመቅጣት ጊዜ ይወሰድና አጥፊዎች ጊዜ እንዲያገኙ ማድረግ አይደለም እየተደረገ ያለው?
Intentional ነው ብዬ አላምንም።
Intentional አይደለም።
አዎ፣ እንደዛ ብዬ አላምንም። ምንድን ነው፣ ይሄ ስራ መሰራት አለበት። ችግሩ ከመድረሱ በፊት አስቀድሞ ችግሮች ሊደርሱ የሚችሉባቸው አካባቢዎች የቱ ጋር ናቸው? እነዚህ አካባቢዎች ላይ ችግር ሊፈጠር ስለሚችል እንዴት እንፍታው? ይሄ የሚኬድበት በሰላማዊ መንገድ ችግሮቹን ለመፍታት የሚኬድበትን መንገድ አስቀድሞ መሄድ አስፈላጊ ነው። In case በዛም ከዛም ሊያልፍ የሚችል ከሆነ ደግሞ አስፈላጊውን የሚያረጋጋ የፖሊስም የልዩ ኃይልም የመከላከያም ኃይል ቢሆን እዛ አካባቢ ላይ ቀረብ ብሎ የሚኖርበት አካባቢና ችግር ወዲያው እንደተፈጠረ ወዲያው ደግሞ ምላሽ መስጠት የሚቻልበት፣ የማረጋጋት ምላሽ መስጠት የሚቻልበት ሁኔታ እንዲፈጠር መስራት በጣም ተገቢ ስራ ነው። ግን አንድ ደግሞ ሌላ ቅድም ያልጠቀስኩት ችግር አለ። አሁን ይሄ ለውጥ ሲመጣ ለውጡን ያየነው ከላይ ነው። ለውጡ እንግዲህ ደረጃ በደረጃ ታች ድረስ መውረድ አለበት። አሁን አንዳንድ ጊዜ እኔ አሁን በአዲስ የሚመሰረተው ፓርቲ ጋር ባለኝ እንቅስቃሴ ብዙ ቦታዎች ላይ እሄዳለሁኝ እና የሚያጋጥሙን ነገሮች አሉ። አንዳንድ ቦታ ከጠበቅናቸው በላይ extra mile ሄደው ለማስተናገድ ክፍት የሆኑ ቦታዎች አሉ፣ የመንግስት መዋቅር ውስጥ ነው። አንዳንድ ቦታ ደግሞ ከድሮም የባሰ የሚገፉ፣ ምንም ለመስራት ክፍት ያልሆኑ ቦታዎችም ያጋጥሙናል።
ለምን አልፈለጉም ወይም አልገባቸውም?
አዎ።
የትኛው?
ይመስለኛል ሁለቱም አለው፣ ሁለቱም አለው። አንዳንድ ቦታ ላይ ጭንቀትም አለ፣ ይሄ ከለውጡ ጋር የሚመጣ። ምክንያቱም ከዚህ በፊት የነበረው አሰራር ምንድን ነው? ስልጣን የሚሰጠው፣ ይሄ ጥቅም የሚሰጠው በችሎታ ላይ ተመስርቶ ሳይሆን በሆነ የጥቅም ግንኙነት ወይም በሆነ ምንድን ነው የዘውግ ግንኙነት ምናምን ላይ ተመስርቶ ነው። እና አሁን ይሄ ለውጥ ሲመጣና ከዚህ በኋላ የምንሄድበት መንገድ ጥቅምና ስልጣን የሚገኘው በነፃ ውድድር ህዝቡ መርጦ በሰጠው ነው ሲባል ፍራቻ የሚፈጥረው ጭንቀት የፈጠረባቸው ሰዎች አሉ። ይሄ honestly በቃ ምንድን ልሆን ነው ካሁን በኋላ፣ ይሄ ስርዓት መጥቶ አሁን መሬት ላይ ከረገጠ እኔ ምንድን ነው የሚውጠኝ አይነት ጭንቀት ያለባቸው ሰዎች ያንን ይሄ ለውጡን ፍጥነቱን ለመገደብ ወይንም ደግሞ ለማስቆም የሚሰሩ ሰዎች አሉ። ይሄ ለውጡን ካለመረዳት የሚመጣ ነው። እንግዲህ ለውጡ ከግል አዎ ይጎዳኛል ብሎ ከመፍራት የመጣ ነው። አንዳንዶቹ ደግሞ status ኣቸውን completely ያጡ፣ already ያጡ ሰዎች አሉ። በፊት እንደፈለጉ የፈለጉትን ነገር አዘው የሚደረግላቸው ሰዎች፣ ሰውን የሚያሳስሩ፣ ሰውን ዞር በል የሚሉ፣ አገልግሎት የሚያጓድሉ አይነት ሰዎች አሁን ያንን ማድረግ የማይችሉበት ሁኔታ ተፈጥሯል። ስለዚህ ሆን ብለው እንቅፋት ይሆናሉ። እነዚህ ሰዎች አሁንም መዋቅር ውስጥ አሉ። እነዚህ ሰዎች አንድ ጊዜ ጠራርጎ አስወጥቶ በአዲስ ሰው መተካት አይቻልም።
ከላይ ግን
እያወራን ያለ ነው ምናልባት በሚሊዮን የሚቆጠሩ ሰዎች ነው ኢትዮጵያ ውስጥ ይህን መዋቅር ታች ድረስ የሚመሩ ሰዎች። እነዚህን ሰዎች በአንድ ጊዜ ጠራርጎ አስወጥቶ አንድ ጊዜ 1 ሚሊዮን ሰው አምጥቶ ማፍሰስ አይቻልም። እንደዛም መሆን የለበትም። ደግሞ ቀስ በቀስ ይሄ ለውጡ ለሁሉም ኢትዮጵያውያን የሚጠቅም መሆኑን ቀስ በቀስ እያስረዱ እና እያረጋጉ መለወጥ ነው የሚሻለው፣ የተሻለው አካሄድ ማለት ነው። እነዚህ ችግሮች፣ ይሄ በየቦታው የሚፈጠሩ ችግሮች እንግዲህ እነዚህም ሰዎች የሚፈጥሯቸው፣ መንግስትም መዋቅር ውስጥ ያሉ ሰዎች ጭምር የሚፈጥሯቸው ችግሮች ናቸው። ስለዚህ ከላይ ያለው መንግስት የሚያስበው ነገር አለ። ችግሮችን በተለመደው መንገድ ሳይሆን እስቲ በተለየ መንገድ እንፍታው ብሎ ያስባል። ምናልባት ቀድሞ ለመፍታትም ችግሮችን ፍላጎት ይኖር ይሆናል፣ መስራትም ሊሆን እየሰሩም ሊሆን ይችላል። እታች ጋር ሲወርድ ግን እነዚህ ሰዎች ናቸው፣ ድሮ ያሉት ሰዎች ናቸው ይህንን handle እንዲያደርጉ የሚጠበቅባቸው። አንዳንዶቹ by the way እዚህ ጋር በጣም ግልጽ መሆን ያለበት አንዳንዶቹ ለውጡ በደንብ ገብቷቸው እርዳታ የሚያደርጉ ሰዎች፣ ይሄ ለውጡን የሚደግፉና የሚያራምዱ ሰዎች የታችኛው መዋቅር ድረስ ያሉ ሰዎች አሉ። እነሱን አብሮ መጨፍለቅ ልክ አይደለም። ግን ሌሎቹን ሰዎች ደግሞ ይሄ ለውጡ ለነሱም እንደሚጠቅም እያስረዱ እያስተማሩ መለወጥ የሚችሉትን እንግዲህ እየለወጡ ማቆየት፣ አይ የለም አንለወጥም ደግሞ ከነጨራሹ የሚሉትን ደግሞ ቀስ እያሉ እየተኩ እያስወገዱ መሄድ ይፈልጋል። ይሄ እንግዲህ
ጊዜ ይፈልጋል። ሪፎርም ነው ይሄ። አብዮት ቢሆን አንዴ ይሄዳል።
አንዴ ሁሉንም ጠራ
ሪፎርሙ ከላይ ተጀምሯል ብለን እናስብ። ቅድም ብለሃል፣ ጥሩ ብለሃል። ከላይ ተጀምሯል፣ ግን የኮታ ነገር ነው እያየን ያለ ነው። አሁንም ቢሆን ኮታ ነው። ከፓርቲው ውጭ የለም። ፓርቲ ውስጥ ነው ሁሉ ነገር የሚሰራው እና ከፓርቲ ውጭ ወጣ ብሎ የማሰብ ነገር የለም። አሁን የሀገር ጉዳይ ነው የምንነጋገረው። እነዚህ አሁን ከላይ ያሉት ሰዎች ወደ ታች አውርደው ይህን የመስራት ኃላፊነት አለባቸው። ጠቅላይ ሚኒስትሩ አይደለም የሚሰራው፣ ሚኒስትሮች ምክር ቤት ብቻ አይደለም። እያንዳንዱ የሚኒስትር መስሪያ ቤት በየራሱ መዋቅር ይሄዳል። አስተዳደሩም በራሱ መዋቅር ይሄዳል። በፈለግነው ፍጥነት እየሄደ ነው ያለው።
ከባድ ጥያቄ ነው እውነት ለመናገር በፈለግነው ፍጥነት ነው ወይ እየሄደ ያለው? እንግዲህ አንድ ፕሮፌሰር ብርሃኑ ነጋ ያሉትን ነገር ልጥቀስ እዚህ ጋር። ስቴዲዮም፣ አዲስ አበባ ስቴዲዮም የአቀባበል ስነ ስርዓት ላይ የተናገሩት ነገር ነበር። ይሄ ለውጥ ከሁለት ኃይሎች ችግር ሊገጥመው ይችላል ብለዋል። አንደኛው ይሄ ቅድም የገለጽኳቸው መዋቅር ውስጥ ኖረው ወይ ጥቅማቸውን የተቀሙ ወይ ደግሞ ምን ልሆን ነው የሚል ጭንቀት የያዛቸው ሰዎች የሚፈጥሩት እንቅፋት ነው። ሁለተኛው ደግሞ የፈለግኩትን ነገር ሁሉ አሁን ካላገኘው ብሎ demand የሚያደርግ፣ ይሄ ከበጎ ፍላጎት ለውጡን የፈለግኩትን ነገር በሙሉ አሁን ካልሰጠኝ፣ ቶሎ ካልሰጠኝ ብሎ ከሚል የሚመጣ
ሁለት አቅጣጫ ናቸው።
ሁለት አዎ።
የተለያየ አቅጣጫ።
ደግሞ ምንድነው ይሄ ጥቅሜ ተነካ እና ደግሞ ምን ልሆን ነው የሚለው ኃይል already ያጠራቀመውን ጉልበት፣ ገንዘብና መሳሪያ ለዚህኛው እየመገበ ችግሩን የማፋፋም ፍላጎት አለው። ምክንያቱም ለውጡ ቶሎ በሄደ ቁጥር ጥሎት እንደሚሄድ ስለሚያውቅ ማለት ነው። ስለዚህ እየተመጋገቡ የሚሄዱ ችግሮች ናቸው ይህንን ለውጥ እንቅፋት የሚሆኑበት። ስለዚህ እውነት ለመናገር የሚፈጠሩ ችግሮች በሙሉ በጣም በተቻለ ፍጥነት መመለስ አለባቸው። ማንም ሰው ከቤቱ ውጭ ማደር የለበትም። ማንም ሰው መገደል የለበትም፣ መቁሰል የለበትም። እነዚህ ችግሮች በማንኛውም ሁኔታ ውስጥ ተቀባይነት ማግኘት የሌለባቸው ሁኔታዎች ናቸው። So እዚህ ላይ የተቻለንን ሁሉ መስራት አለብን። ግን ለውጡን ደግሞ ያልሆነ ፍጥነት ውስጥ ከተን፣ ያልሆነ መንደርደር ውስጥ ከተን ቁጥጥር ማድረግ የማንችልበት ቁልቁለት ላይ ልንለቀው አይገባንም። ሁሉንም ነገር በተመጠነ ፍጥነት step by step፣ ደረጃ በደረጃ እየወሰድነው ነው መሄድ ያለብን። ይሄ እድል ቅድም እንዳልኩት ነው። ይሄን እድል አበላሽተን ሌላ እድል የመምጣቱ ነገር ያከተመለት ነገር ነው እና ይሄን እድል በጥበብ ነው መጠቀም ያለብን። ቀስ እያልን እየወሰድን ነው። ስለዚህ ይሄ አሁን administration ኑ አካባቢ ያለው አካሄድ በቂ አይደለም። ይሄ ፍላጎታችንን የሚያሟላ አይደለም። ከዚህ በላይ ግን ደግሞ ከገፋነው ምናልባት መበጠስ ደረጃ ላይ ደርሶ ችግር ውስጥ ሊከተን ይችላል። ጠቅላይ ሚኒስትሩ ለምሳሌ እኔ ሚኒስትሮችን ስሾም የፈለግኩትን ሰው አይደለም አምጥቼ የማስቀምጠው፣ የፓርቲዎች ድርድር ውይይት አልፎ ነው እዛ ጋር የሚደርሰው ብለው ሲናገሩ ነበር አንድ ቀን ፓርላማና እንግዲህ ያ እኔ እውነት እንደሆነ ነው የማምነው። ምክንያቱም አሁን ፓርቲ ውስጥ፣ ኢህአዴግ ውስጥ ራሱ አንድ አይነት አመለካከትና አንድ አይነት አስተሳሰብ አለ ብዬ አላምንም። ስለዚህ ያንን አስተሳሰብ፣ የተለያየ አይነት አስተሳሰብ ያላቸው ሰዎች ቁጭ ብለው መስማማት አለባቸው። ካልተስማሙ የሆነ የሚበጠስ ነገር ሊኖር ይችላል። ምክንያቱም አሁንም ስልጣን ላይ ያሉት እነሱ ናቸው። አሁንም ጉልበት ያላቸው እነሱ ናቸው እና ገፍተን ገፍተን መቆጣጠር የማንችለው ቁልቁለት ውስጥ ከተነው ለውጡን ያልሆነ መንደርደር ውስጥ ገብቶ ከቁጥጥራችን ውጪ እንዳይወጣም ረጋ እያልን ነገሮችን step by step ማየት አለብን የሚል አስተሳሰብ ነው ያለኝና ምናልባት እንግዲህ ይሄ ከፓርቲው ጋር ተያይዘው ያሉ ሰዎች ሹመት ምናምን ከዛ ጋር ተያይዞ የመጣ የዛ burden ይመስለኛል። ግን ደግሞ ያየናቸው ነገሮች አሉ። ለምሳሌ ይሄ የእርቅ ኮሚሽኑን ብናይ፣ የወሰን አወሳሰን ኮሚሽኑን ብናይ፣ ከሌሎች አካባቢዎች ሰዎች እንዲመጡ፣ የዲያስፖራ trust fund ኡን ይሄ ደግሞ ከ privatization ጋር፣ የመንግስት ድርጅቶችን ኢንተርፕራይዞችን ወደ ግል የማዞር ጋር ተያይዞ ያሉ የአማካሪ ቦርዶች፣ እንደዚህ አይነት ፖዚሽኖች ላይ ከዚህ በፊት ኢህአዴግን የሚቃወሙ አይነት ሰዎች ሲካተቱና የዛ አካል ሲሆኑ አይተናል። እና ትንሽም ደግሞ እዛም ጋር ክፍተቶች አሉ።
በ broadcast አካባቢ፣ ፍትህ አካባቢ፣ ምርጫ ቦርድ አካባቢ እንደውም የሚቃወሙ ሰዎች እየመጡ ለውጡ የሚታይ ነገር አለው። አንድ ቦታ እንሂድ እስቲ፣ አሁን ለየት ያለ ነገር East African integration ላይ ጠቅላይ ሚኒስትሩ በከፍተኛ ደረጃ እየሰሩ ነው ያሉት። ይሄ East Africa integration እስቲ ወደ West Africa integration እንውሰደውና ከዚህ በፊት የተጀመረ ነገር ነበረ። መቼ ነው የተጀመረው? ንክሩማ የሀገር መሪ ሆነው 58 ዓመተ ምህረት አውሮፓ አቆጣጠር ጋናን ነጻ ካወጡ በኋላ ጋና፣ ጊኒ፣ ማሊ integrated ሆኑ። ሶስቱ አንድ ላይ ሆነው በጋራ እንደ አንድ ሀገር። ጋና ንክሩማ ናቸው፣ ጊኒ ሴኩቱሬ ናቸው፣ ማሊ ሞዲቦ ኬይታ ናቸው። አመለካከታቸው ወደ ምስራቁ ዓለም ያጋደለ ነበረ። ወደ ምስራቁ ዓለም አጋድለው ገና እንደጀመሩ ነው የምዕራቡ ዓለም አከሸፈው፣ ያንን ተበተነ። ያ አፍሪካን አስደነገጠ። East Africa ላይ አሁን integration እየተሰራ ነው ያለው። ማን ነው ከላይ ያለው? ጥርጣሬ West ኡ ነው። እገሌ የሚባል ሀገር አልጠራም። West ኡ ከላይ አለ። ይሄንን የ integration ጉዳይ West ኡን ዓላማ ሊያስፈጽም የሚችል መሆኑን የሚገምት የድሮ East ወይም ደግሞ ተቃዋሚው ክፍል አለ። ያ ተቃዋሚ ክፍል ይህንን ነገር ሊያፈርሰው የሚችልበት እድል አለው። ጠቅላይ ሚኒስትሩ ሞስኮ ሊሄዱ ነው ወይም ሄደዋል። ምንድን ነው ይሄ ነገር?
እንግዲህ ሀሳቡ ላይ ልዩነት ያለ አይመስለኝም። ይሄ እዚህ ምስራቅና አዎ የአፍሪካ ቀንድ አካባቢ ያለው ሀገሮች እርስ በርስ ትስስራቸውን ባሳደጉ፣ በኢኮኖሚም በፖለቲካው መስክ እርስ በርስ ትስስራቸውን ባሳደጉ ልክ ተሰሚነታቸው ይጨምራል። ለሕዝቦቹም ለብልጽግናም ለመረጋጋትም የተሻለ እድል እንደሚሰጥ ምንም ጥርጥር ያለው ጉዳይ አይደለም። እንግዲህ አሁን ይመስለኛል ጥያቄ ይህንን ለማስፈጸም የተለያዩ ከጂኦፖለቲክስ ጋር ተያይዘው የሚመጡ interest ኦች ይኖራሉ እና እነዚያ interest ኦች እዚህ ጋር የሚፈጥሩት ፍጭት እንዴት ነው outcome ኡ ወዴት ሊያመራ ይችላል?
ሌላ ችግር እንዲፈጥርብን ይችላል የሚል ግምት አለኝ። ሁለቱም ቡድኖች ስም እስካሁን አልጠራውም። ከጠራው ደግሞ አሜሪካና ራሽያ ነው የምጠራው። ሁለቱ ገቡ ማለት የዩክሬን እናውቃለን፣ የሶሪያ እናውቃለን፣ አሁን ቬኔዙዌላ ላይ የሚጀመረው እናውቃለን። እንዲህ እንዲህ አይነት ነገር ከተፈጠረ ይሄ አካባቢ የጦርነት area እንዳይሆን እሰጋለሁ። እና ምን ያህል ትካፈለኛለህ ናትናኤል?
ስጋቱ ይኖራል፣ ሁል ጊዜ ይኖራል። ስጋቱን እንዴት ነው manage የምናደርገው ነው። ሁል ጊዜ ያለ ስጋት የሚሰራ ምንም ነገር የለም። አርፈን ቁጭ ማለት ወይም ደግሞ ያለውን ስጋት አይተን በደንብ ገምግመን ለዛ ስጋት ተመጣጣኝ የሆነ መንገድ ሰተነው ነው ስራዎችን እየሰራን የተሻለ ነገር ማምጣት የምንችለው። ስጋቱ አለን ብለን ቁጭ ካለን ምንም ነገር አንሰራም። ስለዚህ ስጋቱን accept ማድረግ አለብን እንደዚህ አይነት engagement ኦች ላይ ስንገባ። ምክንያቱም እኛ after all በነዚህ በሌሎች ሀገሮች ከሌሎች ሀገሮች እርዳታ የምንጠይቅ፣ ገንዘብ ብድር የምንጠይቅ እና dependent የሆንን አካባቢ ነው አካባቢው በአጠቃላይ። እና ከሌሎች አካባቢ የሚመጣ ተጽዕኖ ሊጎዳንም ሊጠቅመንም እንደሚችል ማመን አለብን። እኛ super power አይደለንም። የምንለው ነገር ሁሉ የሚደረግልን ማድረግ የምንችል ጉልበት ያለን አይነት አገር አይደለንም። አሁን ባለው ሁኔታ አካባቢውም እንደዛ አይደለም እና ደግሞ ምንድን ነው volatile ነው አካባቢው። ስለዚህ ያንን የመጠነ የ risk ኡንም manage የምናደርግበት እንግዲህ ይሄ technical ነገር ይመስለኛል። More of ዲፕሎማቶቹ ቁጭ ብለው የትኛውን ቀይ መስመር ነው ማለፍ የሌለብን አሁን ባለን አቅም፣ አቅሙ እየዳበረ ሲሄድ እኮ ያቺ ምህዳራችን እየሰፋች እየሰፋች መሄዷ አይቀርም። አሁን ግን ባለን ምህዳር ማለፍ የሌለብን ቀይ መስመር የትኛው ነው የሚለውን ቁጭ ብሎ፣ የእኛ ብቻ interest አይደለም፣ የአካባቢውም interest ነው። ቁጭ ብሎ መነጋገር ይፈልጋል።
ግን ኢትዮጵያ ከላይ ነች ያለችው፣ እሷ ነች አስተባባሪዋ። ስለዚህ ቀይ መስመሩን ታውቀዋለች በትክክል፣ ብታልፍም ባታልፍም ምኑ ጋር እንዳለች ታውቀዋለች።
ኢትዮጵያ የ100 ሚሊዮን ሰዎች ሀገር ናት። ኢትዮጵያ የራሷ የሆነ ታሪክ ያላት ትልቅ ሀገር የነበረች ሀገር ናት። ስለዚህ ይህንን የመሪ ሚና መውሰዷ ምንም የሚገባ ነው።
የሚገባ ነው።
ምንም የሚያጠያይቅ አይመስለኝም፣ የሚያከራክርም አይመስለኝም።
ስለዚህ ደግሞ ከመሪነት ጋር የሚመጣ ኃላፊነት አለ፣ የበለጠ ኃላፊነት አለ። ስለዚህ እኛ እንግዲህ የአፍሪካ ህብረት ሲመሰረት ድሮ ከ League of Nation ጀምሮ United Nations ሲመሰረት፣ የአፍሪካ ህብረት ሲመሰረት ቀዳሚ የነበርን፣ መጀመሪያ ላይ ሆነን ሀሳቦችን ስንገፋ የነበረ ሀገር ነው እንግዲህ ያለን። ያንን ነው አሁን inherit ያደረግነው ሀገር እና ያንን የሚመጥን፣ ታሪካችንን የሚመጥን እና ኃላፊነታችንን፣ አሁን ያለብንን ኃላፊነት የሚመጥን አይነት ዲፕሎማሲ ስራ መስራት ይገባናል።
አቅም አለን?
ያ አቅሙን የምንገነባው ነው። አሁን ባለው አቅም አለን ብዬ ለመናገር በጣም አልችልም። አዎ፣ በጣም ያስቸግራል። ግን አቅሙን የምንገነባው ሀገር ነው። እንግዲህ ያለፈው ስርዓት ጥሎብን ብዙ ብዙ ችግሮች ነው። እንግዲህ መቼም ጣት መጠቆም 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 ነው። ግን የምናምነው ነገር፣ ማንክደው ነገር ተቋሞቻችን በጣም የተዳከሙ ናቸው። የትም ቦታ ሄደን የማናፍርባቸው ሰዎች የነበሩባቸው ቦታዎች በእንደዛ አይደለም፣ አሁን በዛ ደረጃ አይደለም ያሉት። እነ ጸሐፊ ትእዛዝ አክሊሉ ሀብተወልድ United Nations ሄደው ተሟግተው እነ ጣሊያንን የዛኔም ከጦርነቱም በኋላ አሸንፈው እዚህ ካሳ እንዲከፍሉ ምናምን ያደረጉበትን ያክል power፣ የዲፕሎማሲ power አሁን የለንም አብሮን። ግን ያንን ደግሞ መገንባት እንችላለን።
ምንም አማራጭ የለንማ።
አዎ።
ወደፊት ነው ማሰብ ያለብን።
ወደፊት ነው ማሰብ ያለብን። ስለዚህ ተቋሞቻችን ላይ በጣም መስራት አለብን። ከግለሰቦች በላይ benefit የሚያደርጉን ተቋሞቻችን ናቸው። ብዙ ዲፕሎማቶች፣ ጥራት ያለው ዲፕሎማቶች ማውጣት መቻል አለብን። It's not ላይ ያለው ማን ነው ሚኒስትሩ የሚለው ነገር ብዙ የሚያሳስብ አይደለም።
ኦፕሬሽኑ ላይ የሚሰሩት።
አዎ፣ ተቋሙ እንደ ተቋም ዓላማውን የተረዳ፣ በዛ ዓላማ መሰረት ደግሞ ያንን ዓላማ ማሳካት የሚችል አቅም መገንባት የሚችል፣ ራሱን ደግሞ በየጊዜው እያደሰ እያሻሻለ መሄድ የሚችል ተቋም አድርገን ከገነባን፣ ውጭ ጉዳያችንን ብቻ አይደለም ሁሉንም ተቋሞቻችንን እንደዚህ አድርገን መገንባት ከቻለን፣ በፊት የነበረን እዛ የትም ቦታ ላይ ሄደው እንደፈለጉ ተናግረው አሳምነው አሸንፈው እንደ ኢትዮጵያ የምትባል ሀገር የምትባለውን የትም ቦታ እንድትጠራ ማድረግ የሚችሉ ዲፕሎማቶችን ማፍራት እንችላለን። ተቋም ላይ መስራት ከቻለን ነው። ግን
ይሄ ተቋም ግን የሚገነባው ከዳያስፖራውም ከፓርቲ non party member ከሆኑትም ከፓርቲ member ኦች ከሁሉም ኢትዮጵያዊ ሊሆን ይገባል ብለህ ታምናለህ? ወደ ቅድሙ ቦታ ልመልስህ። ህዝብ ግንኙነት ኃላፊ ነህ። የሰባት ፖለቲካ ፓርቲዎች እነማን ናቸው?
የሰባት ፖለቲካ ፓርቲዎች እንግዲህ የጋምቤላ ክልላዊ ንቅናቄ፣ አርበኞች ግንቦት ሰባት፣ ሰማያዊ፣ የቀድሞ አንድነት አመራር የነበሩ እና አንዱዓለም አራጌ፣ የመኢዴፓ የመላው ኢትዮጵያ ዲሞክራሲያዊ ፓርቲ፣ የኢዴፓ የኢትዮጵያ ዲሞክራሲያዊ ፓርቲ እና የአትፓ የአዲስ ትውልድ ፓርቲ አባላት ናቸው። ከዚህ በፊትም የፖለቲካ ተሳትፎ ውስጥ ያልነበራቸው፣ በእነዚህ ድርጅቶች ውስጥ ደግሞ ያልታቀፉ አዳዲስ ሰዎችም ተጨምረው ነው ይህንን ፓርቲ የሚመሰርቱት። የሚቀጥለው ሳምንት ግንቦት 1 እና 2 መስራች ጉባኤ እናደርጋለን። የአዲሱን ፓርቲ ከመላው እንግዲህ ከሸፈናቸው የምርጫ ወረዳዎች፣ ምርጫ ወረዳን base አድርገን ነው እየተደራጀን የነበረው እስካሁን ድረስ፣ ከምርጫ ወረዳዎች የሚመጡ ተሳታፊዎች ይኖሩናል። እንግዲህ እስከ 1500 ሰው የሚጠጋ እንጠብቃለን። እዚህ ጉባኤ ላይ ይሳተፋል ተብሎ የ2 ቀን ጉባኤ ነው። ፕሮግራማችንን፣ መተዳደሪያ ደንባችንን፣ ስማችንን የምናጸድቀው እዚህ ጉባኤ ላይ ይሆናል ማለት ነው።
ዜግነት ላይ
ዜግነት ላይ የተመሰረተ ፖለቲካ ነው ምን ማለት ነው?
ምን ማለት ነው? እሱ ማለት
Basically ማንኛውም ኢትዮጵያዊ በየትኛውም የኢትዮጵያ ክልል ውስጥ ሄዶ የመንቀሳቀስ፣ የመስራት፣ ሀብት የማፍራት፣ የመኖር እኩል መብት የሚያገኝበት፣ ሁሉም ኢትዮጵያውያን ዜጎች እኩል እድልና እኩል መብት የሚያገኙበት ሀገር ሊኖራቸው ይገባል
ብሎ የሚያምን ሰው
የሚያምን ሰው አባል የሚሆንበት እና ደግሞ ያንን ለመተግበርም ቁርጠኛ የሆነ ሰው የሚኖርበት ፓርቲው በዓላማ ደረጃ አሁን ፕሮግራሙንም እያስተዋወቅነው ነው። በአባላት ዘንድ ረቂቅ ፕሮግራሙ እየተዘዋወረ ነው። ፕሮግራሙ የሚለው ይህንን ነው። ሁሉም ኢትዮጵያውያን በሁሉም የኢትዮጵያ አካባቢዎች ውስጥ ያለምንም ገደብ እኩል ባለቤት የሆኑበት፣ እኩል ባለመብት የሆኑበት፣ እኩል እድል የሚሰጣቸውን አይነት ስርዓት፣ ፖለቲካችን እንደዚህ አይነት ስርዓት መሆን አለበት ብሎ የሚያምን ሰው የተሰባሰበበት ፓርቲ ነው የምንመሰርተው።
ጥሩ ነው። እንደው እንመነው ተስፋ ነው ብለሃል ቅድም። ችግሮችን ቢኖሩ ችግሮቹን ይዘን በተስፋ እንሄድ። መልካም። ግን የምፈራው ነገር አለ። My way is highway የሚል አስተሳሰብ አለ። የኔ መንገድ ብቸኛው መንገድ ነው፣ ዋናው መንገድ ነው ብሎ የሚያምን ቡድን ነበረ እዚህ ሀገር፣ አሁንም አለ። እናንተ ደግሞ ወጣቶቹ የለም ከዛ እንውጣ የምትሉበት ነገር እንዴት ነው የምትላቀቁት?
ከዛ አስተሳሰብ፣ ከሰዎቹ አላልኩም፣ ከዛ አስተሳሰብ እናንተስ ተላቃችኋል ወይ? ያ አስተሳሰብ እናንተ ጋር አይሰራም ወይ? ምክንያቱም የፖለቲካ ፓርቲዎቻችን መሰረት ሆኖ የኖረው እኔ ብቻ የሚል ነው።
ልክ ነው። አሁን በደረስንበት ደረጃ የአማራጭ ጉዳይ አይመስለኝም። ከዚህ አስተሳሰብ መላቀቅ አማራጭ አይደለም፣ ግዴታ ነው። ይሄን አማራጭ፣ ይሄን አስተሳሰብ ይዘን ወደፊት አንድ እርምጃ መራመድ አንችልም። እንደው ኢትዮጵያ የምትባል ሀገር ይሄ ቅድም አሁን ያወራሁት እነዚህ ተቋማት ገንብተን ተስፋ የተሞላባት፣ የተረጋጋች፣ የበለጸገች፣ ለዜጎቿ ሁሉ እኩል እድል የምትሰጥ ሀገር አድርገን ማስቀጠል ካለብን፣ ማስቀጠል የሚኖር የምንችለው እኔ ብቻ ያልኩት ይፈጸም እያልን በፍጹም ሊሆን አይችልም። ያ መንገድ already ሞቷል፣ አክትሟል። ካሁን በኋላ እኔ ነኝ አሸናፊ፣ እኔ ጋ ነው ጉልበት ያለው፣ እኔ ብቻ ያልኩት ይሁን የሚል አስተሳሰብ ይዞን የሚሄደው ወደማንወጣው መቀመቅ ውስጥ ነው። ይሄ ግልጽ መሆን አለበት። እንደው እንደ በፊቱ ይሄ እያሽሞነሞንን ምናምን ይሄንን የእኛን አስተሳሰብ ሰው ላይ ጭነን እንቀጥላለን የሚለው አስተሳሰብ ለጊዜው viable መስሎ ሊታይ ይችላል። በፍጹም ግን sustainable አይደለም። ምክንያቱም አሁን በሁሉም አካባቢዎች ህዝቡ በቃኝ ያለበት እና ከዚህ በኋላ አገዛዝ ላይ አይጫንም ብሎ ያለበት እና እሱን ደግሞ በቁርጠኝነት አደባባይ ወጥቶ ያሳየበት የቅርብ ጊዜ ታሪክ ያለበት ሀገር ነው አሁን። እና ያንን አይነት አስተሳሰብ ይዤ እቀጥላለሁ ብሎ ማለት እንደውም አሁን ባለው ይሄ ዘውግ ላይ ያተኮረ ስርዓት በፈጠረው ፍጥጫ ውስጥ እንደዚህ አይነት አስተሳሰብን ይዞ መምጣት እርስ በርስ ለመጠፋፋት ካልሆነ ለምንም የሚጠቅምና ወደ የትም የሚወስደን መንገድ አይደለም። ስለዚህ ሁላችንም ማመን ያለብን ወደድንም ጠላንም አማራጭ የሌለው መንገዳችን፣ አዎ፣ እኔም የሚጠቅመኝ ብዬ የማስበው አለ፣ አንተ የሚጠቅምህ ብለህ የምታስበው አለ። እስቲ ናና እናውራና የትኛውን ነው እኔ ብተወው አንተ ብትተወው ለጋራችን የተሻለ የሚጠቅመን? የኛ አሁን የአዲሱን ፓርቲ ፕሮጀክት፣ ትልቁ ፕሮጀክት እቺን ሀገር የተረጋጋች ዲሞክራሲያዊ ሀገር ማድረግ ነው። ከዛ በላይ ፕሮጀክት የለንም። እኛ ምርጫ ማሸነፍ አለማሸነፍ ሁለተኛ ነገራችን። እኛ የምንፈልገው ይሄ ሀገር የተረጋጋ ዲሞክራሲያዊ ሀገር ሆኖ ማየት ነው። ያንን ለማድረግ ነው ሁሉም እንቅስቃሴዎቻችን፣ ሁሉም የምናደርጋቸውን፣ አባላቶቻችንም ደጋፊዎቻችንም የምንነግረው ሁል ጊዜ ይህንን ነው። እቺ ሀገር የተረጋጋች ዲሞክራሲያዊ ሀገር ከሆነች ለሁላችንም መጥቀም ትችላለች። ከዛ የተለየው መንገድ ግን ሁላችንም ነው የሚያጠፋፋን። ስለዚህ ያንን መተው፣ ያንን መንገድ እኔ ብቻ ነኝ ያልኩት መሆን አለበት የሚለውን ትተን ወደ መነጋገር፣ ወደ ሰጥቶ መቀበል፣ ወደ ውይይት መምጣት አለብን ብለን ነው የምናምነው። የተለየ አማራጭ የለንም። ያ አማራጭ ወደ ገደል ነው ይዞን የሚሄደው።
ስልጣን ላይ ያለው ብቻ ሳይሆን ስልጣን ላይ የሌለው ስልጣን እንዳለው ሆኖ እንዲያስብና ያኛው ስልጣን ላይ ያለው በሕጉ መሰረት እንዲሰራ ለማድረግ ይህንን platform ነው እየፈጠራችሁ ያላችሁ።
ሀገር ነው። ምክንያቱም ይሄ በሀገር ጉዳይ ላይ ስልጣን ላይ ያለ ተቃዋሚ ነው ምናምን የሚለው ነገር ብዙም important አይደለም። በሀገር ጉዳይ ላይ ሁላችንም እኩል ባለቤቶች ነን። መንግስት አድርገን የመረጥነው ሰው ለዛች ለተወሰነች ጊዜ ከኔ መብት ላይ ቆርጬ አስተዳድረኝ፣ እቺን ሀገር ወደሆነ ቦታ ውሰድልኝ ብዬ የምሰጠው እንጂ የተለየ ሌላ ኃላፊነት አዎ፣ ውክልና ነው።
ውክልና ነው።
በቃ እኔን ወክለህ act አድርግ ነው። ስለዚህ የሀገር ጉዳይ የኔም ጉዳይ ነው፣ የሁላችንም ጉዳይ ነው። ስለዚህ በተለይ ወጣቱም አሁን እንዲያስብ የምፈልገው ይሄ ሀገር የኛ ነው። አሁን this is የኛ፣ አሁን የኛ ተስፋ ነው፣ የኛ የወደፊት ነው እና የተለየ መንገድ ይዘን መተን በደንብ ያገባናል ብለን በደንብ ገብተንበት በደንብ ዋጋ መክፈልም ካለብን እየከፈልን ማስተካከል አለብን ይችን ሀገር እና ወደምንፈልጋት የተረጋጋች ዲሞክራሲያዊ ሀገር መውሰድ አለብን። ያንን ነው መንገድ
ወደ እሱ እየመጣህልኝ ነው ያለሁት እና አሁን ማጠቃለያ ውስጥ መግባት እንችላለን። 70 ሚሊየን ያህል ወጣት አለ ኢትዮጵያ ውስጥ። ሀገሪቷ የወጣት ነች ማለት ነው። ይህ ወጣት ትውልድ ከለፋ ከደከመ ነገ የሚገነባው ለራሱ ለራሱ የሚጠቅመውን ሀገር ነው። ያን እንዲያደርግ ምን ትመክራለህ? የሰባት ፖለቲካ ድርጅቶች ህዝብ ግንኙነት ኃላፊ ነህ እና ሰባቱም ፖለቲካ ድርጅቶች ብቻ ሳይሆኑ ይህንን እነዚህን ዓላማችሁን የሚከተሉ ሰዎች በሙሉ ይሰሙሃል።
ምለው ምንድን ነው? አንደኛ ይህ ሀገር የኔ ነው ብሎ ማመን ያስፈልጋል። የኔ ነው ብለህ የምትለውን ነገር ደግሞ ስለከፋህ አትተወው። የኔ ነው ብለህ ካልክ ሁል ጊዜ እንዲሻሻል ትጥርበታለህ። እንዲሻሻል የተሻለ ነገር ደረጃ ላይ እንዲደርስ ያለህን ሁሉ ትሰጠዋለህ። ስለዚህ መጀመሪያ በጣም ትልቁ ነገር የኔ ነው ብሎ ማመን ነው። ስለዚህ ሁላችንም የኔ ነው የሚል ስሜት ውስጣችን ውስጥ ሊኖረን ይገባል። ይሄ ሀገር ቢበድለንም ቢያስከፋንም የኛ ነው። ሌላ ሀገር የለንም። ሌላ ሁለተኛ አማራጭ የለንም። ሌላ ሀገር ሄደን ልንኖር እንችላለን፣ ግን እንደኛ ሀገር አይሆንልንም። እኛ ባለቤት እንደሆንበት ሀገር አይሆንልንም። ስለዚህ የኛ ነው ብሎ ማመን፣ እያስከፋንም ቢሆን፣ የምንፈልገውን ነገር እየሰጠንም ባይሆን፣ አሁን ነው የምለው፣ የኔ ነው ብሎ ማመንና ከኛ መስጠትን ማመን አለብን ለተሻለ ነገ ማለት ነው። ያ ሆኖ እያለ ከዛ በኋላ ግን እንዳልከው የሚፈጠረው ደግሞ እኛ ከፍለን የምንሰራው ለራሳችን ነው። ሌላ የትም የሚሄድ አይደለም፣ ለራሳችን ነው። በኋላ ላይ ተከባብረን የተረጋጋና ዲሞክራሲያዊ ሀገር ብንፈጥር እኛው ነን የምንጠቀመው። ሌላ ከኛ በላይ የሚጠቀም ማንም የለም። ስለዚህ እኔ የምለው ይሄ ሀገር የኛ ነው፣ ያገባኛል። እኔ የምሰራው ነገር ለውጥ ያመጣል። እያንዳንዳችን የምንሰራው ነገር ለውጥ ያመጣል። እያንዳንዳችን ለለውጡ ካላዋጣን፣ ወደምንፈልገው እንዲወስድን የሆነች ነገር ጠጠር ካልወረወርን የምንፈልገውን ነገር ማየት አንችልም ብሎ ማመንና የኔ ነው፣ አዋጣለሁ፣ እየከፋኝም ቢሆን ወደ ተሻለ መንገድ እሄዳለሁ የሚለውን ነገር በኃላፊነት መውሰድ የወጣቱ ኃላፊነት ነው።
ሌላ የምትለው ነገር ካለ ከነዚህ አዲስ ከምትለው የፖለቲካ ፓርቲዎች ምስረታ ጋራ በተመለከተ የምታስተላልፈው መልእክት ካለ?
ማስተላልፈው እንግዲህ ኢትዮጵያ ውስጥ ያለው በተለይ እስካሁን ድረስ ባለፉት 27 28 ዓመታት የተገበርነው ዘውግ ላይ የተመሰረተ የፖለቲካ ስርዓት በጣም ብዙ አደጋ ይዞብን መጥቷል። እሱን አደጋ አሁን እያየነው ነው፣ እየኖርነው ነው፣ እያጣንበት እየተጎዳንበት ነው ያለው። አዲስ የሚመሰረተው ፓርቲ ከዚህ መጀመሪያም ስንለው ነበረ። ይሄ በተለያየ መንገድ ሲባል የነበረ ነው። ይሄ መንገድ አያዋጣም ብሎ theoretically ይሄ በጽሁፍ ደረጃ ወይ በሀሳብ ደረጃ ሲንሸራሸር የነበረ ነው። አሁን ደግሞ በተግባር ደረጃ እየጎዳን፣ ሰዎቻችንን እየጎዳ፣ ወገኖቻችንን እየጎዳ እያየነው ነው ያለ ነው። ከበቂ በላይ ምሳሌ ያለን አሁን እንዴት እንደጎዳን። ስለዚህ ከአሁን በኋላ መሄድ ያለብን ዜግነትን መሰረት ወዳደረገ፣ ሁሉንም ዜጎች እኩል የሚያይ፣ እኩል እድል የሚሰጥና እኩል መብት የሚያከብር የፖለቲካ ስርዓት ወደ መስራት ነው። ያንን ማድረግ የተረጋጋ የፖለቲካ ሁኔታ ይፈልጋል። ስለዚህ አባሎቻችን፣ ደጋፊዎች፣ ማንኛውም ኢትዮጵያዊ አሁን የተፈጠረውን እድል ተጠቅሞ ዜግነትን መሰረት ያደረገ ፖለቲካ ኢትዮጵያ ላይ የሚሰፍንበትን መንገድ ሁሉ እንዲከተል እና እንዲደግፍ ነው ጥሪ የምናደርገው። ይህን ነው የምለው።
ናትናኤል፣ አግብተሃል?
አዎ።
በቅርብ ጊዜ ነው ያገባኸው?
አዎ።
ልጅ አለ?
አንድ የ8 ወር ልጅ አለች።
የ8 ወር ልጅ አለች።
ዳዮና ትባላለች።
ማ?
ዳዮና።
ዳዮና ምን ማለት ነው?
እናቴ ነሽ ማለት ነው።
በምን ቋንቋ?
በጉራግኛ ነው።
ጉራጌ ብሔረሰብ አባል ነህ?
የእናቴ የሚስቴ ቤተሰቦች ናቸው ያወጡላት።
እስኪ እንደገና።
ዳዮና።
ዳዮና። መልካም ነው። ልጅ ሳይኖርህ፣ ትዳር ሳይኖርህ በፊት powerful ነበርክ። በዛ ምክንያት እንትን ብለሃል። አሁን ቤተሰብ እያለ እንደው ትንሽ ሰጋ አትልም? ስጋት ነገር አይሰማህም?
በጣም ብዙ ጊዜ ተደጋግሞ የሚነሳ ጥያቄ ነው። አሁን እንግዲህ ከማንም በላይ ኃላፊነት የምወስድባት ልጅ አለች። እቺ ልጅ የተሻለ እድል፣ የተሻለ ተስፋ፣ የተሻለ የወደፊት ኑሮ ያስፈልጋታል። ያንን ተስፋ የመስራት ኃላፊነት የኔ ነው፣ የማንም አይደለም። ከዚህ በፊት ለእኔ ሊሆን ይችላል። አሁን ግን ወደዚህ ምድር ያመጣኋት ልጅ አለች፣ ሰው አለች። So የበለጠ ኃላፊነት ነው የሚሰጠው፣ ፍራቻ አይደለም የሚሰጠው።
ናትናኤል ፈለቀ፣ በዜግነትን መሰረት ያደረገ አዲስ ፓርቲ ምስረታ ላይ የህዝብ ግንኙነት ኃላፊ ሆነ በመስራት ላይ የምትገኝ፣ በዞን 9 የምትታወቅ ጦማሪ፣ ዛሬ የናሁ እንግዳ ሆነህ በመምጣትህ እጅግ እጅግ አድርጌ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እድሜ ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ተመልካቾቻችን፣ ናሁ እይታ ከናትናኤል ጋር በዚህ መንገድ መጥተናል። ፕሮግራሙን ተከታተሉ። በሚቀጥለው ጊዜ ሌላ ፕሮግራም ይዘን እንቀርባለን። ጤና ይስጥልኝ።